የፕሪቶሪያው ስምምነት በሰሜኑ የሀገራችን ክፍል በተለይም በትግራይ ክልል ሰላም እንዲሰፍን ከማስቻሉም በላይ በክልሉ ተቋርጦ የነበሩ አገልግሎቶች እንዲጀመሩ ያደረገና የተለያዩ መሰረተ ልማቶች ስራ ላይ እንዲውሉ ያደረገ መሆኑን የትዴፓ ማዕከላዊ ኮሚቴ አባል አቶ ተካ ሽሻይ ተናግረዋል። ስምምነቱ ለትግራይ ሕዝብ ብሎም ለኢትዮጵያ ያስገኘውን ጠቀሜታ አስመልክቶ ከኤኤምኤን ጋር ቆይታ ያደረጉት አቶ ተካ ሽሻይ ስምምነቱ ሰው በሰላም ወጥቶ በሰላም እንዲገባ ከማስቻሉም በላይ በክልሉ መሰረታዊ አገልግሎቶች በድጋሚ እንዲጀመሩ ያስቻለ መሆኑን ገልጸዋል።
የሀገራዊ ሉዓላዊነቱ አስከብረዋል። የህዝብ እልቂት ቀርተዋል። በትግራይ ክልል infrastructure ኦች እየተሰሩ ነው። መብራት፣ ቴሌ፣ ትራንስፖርት፣ ሁሉ እነዚህ ነገሮች ተስተካክለዋል። ከጦርነቱ ጊዜ ከነበረው ጦርነት ምንም የማይነጻጸር፣ ሰዎች ስራቸው ውለው በሰላም ወጥተው በሰላም እየገቡ ነው።
ከስምምነቱ ትግበራ ጋር በተያያዘ የኢትዮጵያ መንግስት ያሳየው ቁርጠኝነትና ሆደ ሰፊነት የሚደነቅ መሆኑን የሚጠቁሙት አቶ ተካ ለዚህ ቁርጠኝነት ማሳያ በርካታ ነጥቦችን ማንሳት እንደሚቻል ይናገራሉ።
ከፌዴራል መንግስት የሚጠበቀው ነገር ተደርገዋል። በውሉ መሰረት የታዘዘው ነገር እየፈጸመ ነው ያለ ማለት ነው።
ህወሓትና የትግራይ ህዝብን አንድና ያው አድርጎ የማቅረብ ሁኔታ በተለይም ከአንዳንድ የፓርቲው ደጋፊዎች በኩል ይነሳል የሚሉት አቶ ተካ ህወሓትንና የትግራይ ህዝብን አንድና ያው አድርጎ ማቅረብ ስህተትና ለህዝቡም ለክልሉም ፋይዳ የሌለው መሆኑን ገልጸዋል።
አንድ ህዝብ ነው። ህዝብና ፓርቲና ህዝብ አንድ ነው። ህወሓት ለህዝቡ ነው እየሞተ ያለ። እንኳን ህወሓት ሌላ ፓርቲም አሜሪካ ይኑር የትኛው የዓለም ጫፍ ይኑር ዲሞክራሲያዊ ይሆናል እንጂ ህዝቡ አይጎዳም፣ አገሯ እንድትፈርስ አያደርግም፣ corruption አይበዛበትም እንጂ interest ኡ ነው መጀመሪያ። Interest ኡ ግን በህገ መንግስቱና ህዝቡ ሳይጎዳ interest ኡ የሚፈጽምበት ስርዓት ነው የሚያነግስ ማለት ነው። ህዝብና ፓርቲ አንድ አይሆኑም።
ማንኛውም በኢትዮጵያ ውስጥ የሚንቀሳቀስ አካል ለሀገሪቱ ህግ ተገዢ መሆን ይኖርበታል። ህወሓት ግን ከዚህ በተቃራኒው የፕሪቶሪያውን ስምምነት በጣሰ መልኩና በሀገሪቱ ህገ መንግስት መሰረት ከተቋቋመው የብሔራዊ ምርጫ ቦርድ መተዳደሪያ ደንብ ባፈነገጠ መልኩ እየወሰዳቸው ያሉ እርምጃዎች ተገቢ ካለመሆናቸውም በላይ ለየትኛውም አካል ጥቅም የሌላቸው መሆኑን ተናግረዋል።
አንተ የፈለግከው ሳይሆን ህገ መንግስቱ ምንድን ነው የሚለው፣ ህገ መንግስቱ ለዚህ ተቋም ምን አይነት ስልጣን ነው የሰጠው ብለህ ማሰብ ነው እንጂ እኔ መመለስ ነው የምፈልገውና መመለስ የሚል ነገር እድል ካልሰጠኸኝ ወደ ሌላ መንገድ እሄዳለሁ ማለት አይገባም። ለምርጫ ቦርዱ እንደ ተቋም መታዘዝና ከሱ እውቅና አግኝቶ በሚያዝዘው መልክ በሚያወጣው criteria አሟልቶ መሄድና መስራት የግድ ይላል ማለት ነው። ይሄ ብቻ ሳይሆን ካለፈው ስህተትም መማር አለበት።
በፕሪቶሪያው ስምምነት የተገኙ ውጤቶችን በመጠበቅ ቀሪ የስምምነቱ አካል የሆኑ ጉዳዮችን በቁርጠኝነት መፈጸም ከሁሉም ባለድርሻ አካላት የሚጠበቅ መሆኑን የትዴፓ ማዕከላዊ ኮሚቴ አባሉ ተናግረዋል።